እንደዚህ ቁጭ ብላ መርተን እየጠበቀች ነው ያለችው። መርት የት ነው ያለው? በጣም ቆየ እኮ እያለች እያወራች እያለ መርት ከተፍ ማለት ይጀምራል። እኩ ደወልሽልኝ፣ ደህና ነሽ? በጣም ሀሳብ ይዞኛል፣ ደህና ነሽ እያለ ይጠይቃት ጀመር። ደህና ነኝ ደህና ነኝ፣ ላወራ ፈልጌ ነው ብላ ትቀመጥ ጀመር። ሰላምም አላየችውም። ይኸው ነገር እንደተፈጠረ ይገባል። በቃ ደህና ነኝ፣ ሌላ ምንም አይደለም፣ ሀሳብ የሚያስገባ ነገር አይኖርም እያለች ታወራ ጀመር። ይኸው ነገር እንደተፈጠረ ቀልቡ እየነገረው ነው ያለው መርት። እሺ እንዴት ነሽ? ምንድን ነው ቆይ ያሳሰበሽ ነገር አለ ንገሪኝ እያለም ይጠይቃት ጀመር። በረጅሙ እየተነፈሰች ወዲያውኑ ያመጣችውን ስጦታ እንደዚሁ ታነሳለች። ካነሳችም በኋላ አይኗን እያየችው ይሄ ሳጥን ላንተ ነው እያለች ትሰጠው ጀመር። የአንዳንዱ ነገር የምፈልገው ማለቴ ብዙ ነገሮች እዚህ ላይ አሉ። ምን አለ ቆይ እዚህ ብሎ ሲከፍት ሁለቱ አብሮ የተነሱት ስጦታዎችና ሌሎችም ነገሮች አሉ። ቆይ ምንድን ነው እዚህ ጋር የተፈጠረ ያለው እያለ ያወራ ጀመር። እያንዳንዱ ነገሮች የሰጠኝ ነገር ናቸው። ለምንድን ነው መልሰሽ የምትሰጪኝ እያለ ይነግራታል። ምክንያቱም እያንዳንዱ ነገሮች ወደ አንተ እንዲመጣ ስለማልፈልግ ነው። ምክንያቱም የኔና አንተ እንደዚሁ ግንኙነት አቁሟል። ለዛ ነው የሁሉ ነገር እየተናገርኩም ያለሁትም እያለም ትናገር ጀመር። ወዲያውኑ መዝጋት ይጀምራል ሳጥኑን። ቆይ ለምንድን ነው እንደዚህ የምነግሪኝ? ለምንድን ነው እንደዚህ ያልሽሽ ያለሽው እያለ እናገር ጀመር። ቆይ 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 ለምንድን እየቀለድሽ ነው እንዴ? ማለቴ እንዴት እንደዚህ ልትይ ትችያለሽ? ምን ተፈጠረ? ቆይ እያለች ትናገር ጀመር። ምክንያቱም በቃ ሁሉ ነገሮች ግልጽ ነው፣ ማወራው ነገሮች ምንም አይነት ነገሮች ሌላ የሚያስፈልጉ ነገሮች አይኖሩም። በቃ ግልጽ ነው። በቃ ሁሉ ነገሮች አብቅቷል። የሌና እናንተ ግንኙነት አብቅቷል። ኦኩ እየቀለድሽ ነው አይደለ? እየቀለድሽ ነው አይደለ? መርት ምንም የቀለድኩ ነገር የለም። በቃ ይህን ነገር በቃ እምነት ተቀበል በቃ ስለዚህ ከህይወቴ ምራቅ እያለች ተናገር ጀመር። ቆይ ይሄ ሁሉ ነገር እያረግሽ ያለሽ ቆይ ለምንድን ነው የሁሉ ነገሮች እንደዚህ ምናምን እያረግሽ የምትናገሪ? ቆይ ምን የተፈጠረ ነገር አለ ንገሪኝ። ቆይ እስቲ ቆይ ምንድን ነው ቆይ እንደዚህ ነገር እያረግሽ ያለ? ቆይ ምንድን ነው ቆይ እየተፈጠረ ያለው በግንኙነታችን ማለት ነው? አይ ምክንያቱም ሁሉ ነገሮች ተበላሽቷል። በቃ መርት ሁሉ ነገር አይታይህም እንዴ? በቃ አንተ ሁሉ ነገሮች ተቀበል፣ በቃ እመን እያለች ትናገረው ጀመር። የሁሉም ታረገው ግን እንደዚሁ የተናገረችው ነገር ስላለ ነው። ሌላ ለቁ መርት አያውቅም። እሺ ችግር የለም ይሄ ነገር በቀላሉ ግን እንደማይሆን ታውቂያለሽ ጠንቅቀሽ መርት። በቃ ተወኝ እያልኩ ነው። ሁሉ ነገሮች አብቅቷል። በቃ ምንም ነገር የምንቀረው ነገር የለም። በቃ ሁሉ ነገር አብቅቷል እያልኩ ነው እያለች ትናገረዋለች። በቃ ሁሉም ነገሮች የሚፈልጉትን ማግኘት አለባቸው በቃ እያለች ትናገረዋለች። በቃ እንደዛ ነው። አይ እኔማ በቀላሉ እንደዚሁ ፍቅሬ ላይ ምንም አይነት እንደዚሁ ምንም አይነት ጥርጣሬ ነው እውነቱ እንድታምኝ ይፈልጋለሁ። ጥርጣሬ ቢኖሩ ኖሮ ራሱ እንደዚህ ገና ቃልሽን ካፍሽ ስታውጪው ዞርም ብዬ ሳላይሽ ነበር መሄደው። ስለዚህ እኔና አንቺ ግንኙነት እንደዚህ አያበቃም ማንም ሰው ስላለ ብሎ ተናግሮ ሳጥኑን ያስቀምጥና ይሄዳል። መርት መርት እያለች ትጠራዋለች። እሱ ቀጥ ብሎ ይሄዳል። በመጨረሻም እዛው ሳጥኑን ይዛ በሀሳብ ትዋጣለች። መርት ወደ ስራ ቦታ ገብቷል። ዲላራ ሲነምን አይተሻታል እንደ? አይ አልመጣችም፣ ዛሬ አትመጣም፣ ትንሽ አማቷል እንደሚመስለኝ ከሆነ አማቷል። በቀላሉ እንደዚህ የምታመጥር አይደለም። እሺ ችግር የለም ችግር የለም እያለ ያወራቸው መርት ቆይ ምንድን ነው ሌላ እዚህ ጋር በመጨረሻ የምትሰራው ስራ አለ እሱን ያው ብላ ትሰጠው ጀመር። Okay እሺ ብሎም ይቀመጥና ወደ ስራ ይገባል። ዲላራ ዞር ትላለች። ዞር እንዳለች እንደዚሁም ሌላ ደግሞ እየዞረች ልጇን ታያለች። ካየችውም በኋላ በረጅሙ ተነፍሳ ቀጥ ብላ ወደ ቤቷ ትመለስ ጀመር። በሌላ በኩል ደግሞ ቁጭ ብላ በሀሳብ የተዋጠችው ዴኒዝ ከሀሳብ እየዞረች ነው ያለችው። ለምንድን ነው ቆይ ስልኩ የሚያነሳው? ለምንድን ነው እሷስ ያነሳችው? ቆይ የሆነ ነገር ተፈጥሮ ይሆን እንዴ? ኡፍ እያለች ታወራለች። መጽሐፉን ታነሳለች። ወዲያውኑ ቁጭ ብላ መጽሐፉን ገልጣ የበፊቱን የኤላን ፎቶ ታይ ጀመር። አሁን አሁን ቅናት እየጀመረ ነው ያሉት። እንዴት የድሮ ፎቶ ማየት እጀምራለሁ? ፈጣሪ ሆይ ኡፍ፣ ምንድነው? ምን እየሆንኩ ነው ያለሁት? ኡፍ፣ የመብቃት አለበት። ኡፍ ዴኒስ፣ ኡፍ ኡፍ ኡፍ፣ ቺናር እንዴት ነው እንደዚህ እየሆንኩ ያለሁት? እያለች ታወራ ጀመር። በሌላ በኩል አሁን እንደዚሁ ሴሯ ማበቃው ከሰርዳር ጋር ቁጭ ብላለች፣ እያወራች ነው ያለችው። በመጨረሻም እንዴት እንደዚህ በቀላሉ ተስፋ ትቆርጣለህ?
አይ መሆን ያለበት እንደዛ ነው። ምክንያቱም እሷ የመረጠችው ምርታለች። ግን እንደዚህ ነገር በቀላሉ ይሆናል ብዬ አላስብም። ምክንያቱም የእሷ ስሜት እንዳለ እኔም አየዋለሁ። እኔ አንተን ሁሌም ቢሆን ከጎኗ እንድትሆን ፈልገው ሊገባኝ አልቻለም። ማለት ምንድን ነው ማለት በዲናዝና በቺናር ጋር የሆነ ችግር እንዳለ እዛ ቤት ውስጥ እናያለን። ከመጀመሪያው ጀምሮ ይሄ ጋብቻ ራሱ ምንም አይነት ነገሮች እውነት አልነበረውም። እውነቱን ማንም እየተናገርኩ ነበር፣ ግን እሷ እሱን መርጣለች። አይ ምንም አይደለም፣ እኔ ግን ልረዳ እችላለሁ። እውነቱ ነው ሰርዳር፣ ልረዳ እችላለሁ አንተን እያንዳንዱ ነገሮች አንተ ብቻ እውነቱን ምነግረን እኔ ምነግረን ብቻ ተጠቀም። ቆይ አይ ይህማ ሊሆን አይችልም፣ ሊሆን አይችልም። ምክንያቱም እያንዳንዱ ነገሮች ለማድረገው ነገሮች ውለታ እንደሚያስከፍለኝ አውቃለሁ። ምንድን ነው እያልከኝ ያለው? ቆይ ምንድን ነው? ቆይ ለምንድን ነው እንደዚህ ነገርስ እያልከኝ ያለው? ቆይ በመጨረሻም እያንዳንዱ ነገሮች ልረዳ ግን እኮ የሞክሩ ያሉት ማለቴ ይሄ ነገር ካሁን በኋላ እንደማይጠቅመኝ ስለማውቅ ነው እንደዚህ ነው። አአ ዴኒዝ በመጨረሻም ደስታ ውስጥ አይደለችም። እሱን እዛ ቤት ውስጥ ያለው ቺናርም እንደሰው። ስለዚህ ይህን ነገር ደግሞ እንቀይረው፣ አንተ ልርዳ እያልኩ ነው ያሉት እና አዳዲስ ነገር ካለ እደውላለሁ፣ የኔን መረጃ ጠብቅ እሺ እያለች ተናገረው ጀመር። ሰርዳር ወደ በፊቱ ሊመለስ ይጀምራል። በሀሳብ ይዋጣል። በሌላ በኩል ደግሞ እንደዚሁም አውቁ ቁጭ ብላ ከኦዝጋር ጋር እያወራች ላይ ነው ያለችው። እና ምንድን እያልሽኝ ያለሽው? በጣም ሁሉ ነገር ተበላሸ። አዎ በቃ ስራው እንዳለ ተበላሸ። ኦዝጉር ምንም አይነት ስራ የለኝ። አሁን የፈለኩትን ስራ ራሱ መስራት አለብኝ። ግን እኮ አይ ምንም ይሁን ምንም አሁን የምነግረኝ ነገር የለም። በቃ ሁሉ ነገር ተበላሽቷል እንደምታየው እያለች ትናገረው ጀመር። ኡፍ ኦኩ ግን ይሄ ነገር ባላ ባይሆን ደስ ይለኝ ነበር። ኦዝጉር ችግር የለም ምንም ይሁን ምንም interview እንዳለ አይን እያየ በመጨረሻም እንደተቋረጠብኝ ታውቃለህ። ሌላ በመጨረሻም እያንዳንዱ ነገሮችም መረጃ ወጥቷል። ስለዚህ ምንም ነገር የለም። በቃ ምን ማድረግ አለብኝ? ስለዚህ ከአሁን በኋላ ምንም አይነት ስራ ቢሆን መስራት ነው ያለብኝ እያለች ትናገር ጀመር። ስለዚህ ይህን የመጨረሻ አማራጭ ከአንተ ጋር መስራት፣ ስለዚህ እባክህ እያለች ትጠይቀው ጀመር ኦዝጉርን። ግን ኦኩ አትወጂም ብዬ ከሆነ እውነቱን ለመናገር ግን ከፈለግሽ ችግር የለውም እሺ ችግር የለውም እያለም ሰላም ይላታል። በጣም አመሰግናለሁ እያለች ታወራ ጀመር። ባሪስ ና እስቲ እያለች ትነግረው ይጠራዋልም። አቤት አለቃ። በመጨረሻም ኦኩ በመጨረሻም ከኛ ጋር ትሰራለች። ስለዚህ ኩሽናውንና እንደዚሁ የምሰራበትን ቦታ አሳያት። እሺ ነይ ኦኩ እያለ ይጠራታል። ወዲያውኑ ወደ ደስታ ትሄድ ጀመር። ልክ እንደሄደች ስልኩን ያነሳና ኦስካር ለመርት ይደውልለት ጀመረ። ስልኩ ይጠራል። Hello መርት፣ ኦዝጉር እንዴት ነህ ጓደኛ እያለ ያወራ ጀመር። ኦኩ መጨረሻም ስራ ፈልጋ እኔ ጋር መጥታለች። እውነትህን ነው? አዎ እንደዛ ነው እያለችኝ ያለችው። በቃ እምቢ ማለት አልቻልኩም። በቃ ደጋግማ ስትጠይቀኝ እሺ አልኳት። አይ እንደዛ ከሆነ ቆንጆ ቆንጆ እሺ ቆንጆ በሱም አልቀውም። እሺ በቃ እዚህ ነው ያለችው። ከፈለክ መጣ አመጣም እንዴ ምን እየሰራ ነው እያለ ይናገረው ጀመር። እያለም የግላቸውን ዋራ ጀመር። በሌላ በኩል ሲናም ደግሞ ማሴሯን ቀጥላለች። ምንም ችግር የለውም እንደማየው ከሆነ ሌላ በመጨረሻ ምንም ነገሮች እንደማቀይር አውቃለሁም። ግን በመጨረሻም እያንዳንዱ ነገሮች እኔ ላይ እየቀየረች ነው ያለችው። እውነትህን ነው የምታወራው? ሌላ በመጨረሻም ብዙ ነገሮችም እየቀየረች አይደለም። ግን ምርት በመጨረሻም ሊያምነኝ አይችልም። እሱን ደግሞ የሆነ ነገር ማድረግ አለብን፣ ማሴር አለብን እያለች ታወራለች። እንዴት ማለት አልገባኝም። አላቅም በቃ የሆነ ነገር አድርግ በቃ ኦኩ መጨረሻም እዚህ ስራ እየፈለገች እንደሆነ እናውቃለን። ስለዚህ እሷ ደግሞ ወደ fashion show እንደማሰራ አውቃለሁ። ስለዚህ የሆነ ነገር መጠቀም እንችላለን ማለት ያው ስራ መፈለግ እንችላለን። ይገባሃል አይደለ? እሷ ማጥመድ እንችላለን። አአ እውነትሽን ነው። እስቲ ስልኳን ስጪኝ ቶሎ በይ ቶሎ በይ እያለም ያናገር ጀመር። ስልኳን ይወስዳል። በሌላ በኩል ደግሞ እንደዚሁ ሰርዳር እየተራመደ ነው ያለው። እንደዚሁ አባት ያለው ነገር ትዝ ይለዋል። ከጭንቅላት አውጣ አንተ ጀዝባ፣ ቺናር ወንድምህ ነው ወንድምህ ነው የገዛ የኔ የአጎት ልጅ ነው እያለም የኔ ወንድም ልጅ ነው እያለ የነገረው ነገር በመጨረሻም ይህ ሁሉ ነገር ማድረገው ለዛ ነው ገባክ አንተ ሰው ታማል ያለው ነገር ትዝ ይለው ጀመር። በቀሉ ይመለሳል። መልእክት ወዲያውኑ ይገባለታል። ካሁን ነበር ወደ ኦዝጉር ቦታ እንሄዳለን፣ ልክ መልእክት ስነግርህ ቶሎ ብለህ እንድመጣ እፈልጋለሁ የሚል መልእክት ነበር። አአ ይቺ ሴት በመጨረሻ እኔን ወደ እሷ ጋር እንደሆንና እሷ እንድትናደድ እያደረገችኝ እያሴረች ያለች ሴት ናት። አአ በአሁኑ ግን እንደዚህ አልወድቅላትም። ለዴኒስ ደግሞ ሄጄ ይቅርታ ጠይቃለሁ። እንደዛ ነው ማድረግ አለብኝ እያለም ያወራ ጀመር። ሰርዳር በመጨረሻ የሚነቃ ይመስላል። እንደዚሁ ኦኩ ስራዋን እየሰራች እያለ ስልክ ይደወለለታል። Interview ተሳክቶልሻል? እሺ እመጣለሁ እመጣለሁ፣ የት ነው ግን ቦታው እያለች ትጠይቅ ጀመር። እሺ እሺ፣ አዎ አውቀዋለሁ አውቀዋለሁ፣ ላኪልኝ እሺ እያለች ታወራ ጀመር። ከሰዓታት በኋላ እመጣለሁ ብላ ትናገር ጀመር። ኦዝጉር ኦዝጉር እያለች ኦዝጉር ምን ተፈጠረ እኮ በመጨረሻም ለ interview ጠርቶኛል እና መሄድ አለብኝ። ግን ገና በመጀመሪያ ጊዜ ልወጣ ነው። አረ ምን ሆነሻል? ችግር የለውም ሂጂ ሂጂና የምትፈልጊው ነገር ይሳካልሽ፣ ፈጣሪ ይርዳሽ። አመሰግናለሁ። ግን በመጨረሻ ጊዜ ነገር ከተፈለገ ድጋሚ እመጣለሁ፣ አሳውቅሃለሁ። እሺ ኦዝጉር በጣም አመሰግናለሁ እያለች ታወራ ጀመር። ሂጂ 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 ሰዓት አታርፍጂ እያለ ይነግራታል። እየተሯሯጠች ትሄድ ጀመር። መርት ልክ እሷ እንደወጣች ይመጣል። እንዴት ነው ወንድሜ ደህና ነው? Okay ነች። አሁን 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 ወጣች። አይ ትቻ መለጠች። አዎ ኡፍ። በመጨረሻም እንደዚሁ ለ interview ደውለውላታል እና እሱን ለማረጋገጥ ነው እየተሯሯጠች የወጣችው። እንዴት ነህ ግን አንተ ደህና ነህ? ሰላም ነው አለሁ አለሁ። ምን ተፈጥሮ ነው? ቆይ ቆይ፣ አይንም አይደለም አትጠይቀኝ። ግን እያንዳንዱ ነገሮች ቆይ እስቲ ምን እንደሆነ እናያለን። እስቲ ኦኮ መጨረሻም ስመጣ ሁሉ ነገሮች እንረዳዳለን። ድጋሜ ትመጣለች፣ አይዞህ እደውልልሃለሁ። በቃ እሺ እንተያያለን ጓደኛዬ ብሎ ቀጥ ብሎ መሄዱ ይቀጥላል። ወዲያውኑ እሱም ወደ ባህሩ ጋር ይመለስና ስራውን ይጀምራል። ኦዝጉር እንደዚሁ ተራምዳ ቀጥ ብላ ሄዳለች። በሌላ በኩል ደግሞ እንደዚሁ እኩም ወደ ውስጥ ስትገባ ግን በጣም ግራ ትጋባለች። ምክንያቱም ቦታው ጋር ሄዳ እንደዚሁ አላመለከተችም። ይህ ነገር አዲስ ነው እንዴ እያለች ታወራ ጀመር። እንኳን ደህና መጣሽ ነይ ቁጭ በይ እያለች አርጎለች። ኦኩን ሚዝ እባላለሁ። በመጨረሻም በስልክ ተደውሎልኝ ነበር። እሺ ኦኩ ነይ ቁጭ በይ፣ በመጨረሻም እንጠብቅሽና የሚባለው ነገር ነው ያለን፣ መቀመጥ ትችያለሽ ከዛ እያለች ነገር ጀመር። ትቀመጣለች። ወዲያውኑ ግራ ትጋብታለች። እሺ እጠብቃለሁ ችግር የለውም እያለች ታወራ ጀመር። ነገር ግን ቁጭ ብላ እዛ እያንዳንዱ ነገሮችን ታያለች። ቆይ ማን ነው እንደዚህ ሊደውልኝ ይችላል ብላ ታወራለች። ሰውየው ግን በካሜራ እያያት ነው ያለው። በመጨረሻ ሚቺ ናት ልጅቷ እያለች ሲናም ከጎኑ ቁጭ ብላ ከመትመት ጋር ታወራ ጀመር። ቆንጆ ቆንጆ ወጥመት እንደሆነ አታውቅም። ከት ብላ ይስቅባታል። ሁለቱም እንደዛው እሺ ይኸው እያለ ደግሞ በሌላ በኩል ኦዝጋር ሆቴል ውስጥ እያስተናገደ እያለ አሁ ዴኒዝ እና እንደዚሁ ኤስ ትመጣለች። ዴኒዝ እንዴት ናችሁ? ሰላም ነው? ሰላም ነው ኦዝጉር። ዴኒዝ በጣም ይቅርታ ማለቴ የሰማሁት ነገር ወንድሜ እንደዚህ ያደርጋል ብዬ አላሰብኩም ነበር፣ ግን እባክሽ ይቅርታ። እውነቱን ለምን ወንድሜ እንደዚህ አይነት ነገር ከአሁን በኋላ አያደርግም። እሺ ችግር የለም ይገባኛል ኦዝጉር፣ ምንም ነገር አያስፈልግም። እሺ ችግር የለም ችግር የለም። እሺ እኔ ላይ አልተናደድሽም አይደል? አረ ምንም አልተናደድኩም። ምን ሆናችኋል? በጣም አስደበራችሁ። በቃ ሁሉ ነገሩ አብቅቷል ድራማው። በቃ እስቲ በመጨረሻም የሆነ የምንፈልገው ምግብ አዘጋጅ፣ በጣም ርቦናል። ችግር የለም ተቀመጡ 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 እያለም ወደ አንድ ጠረጴዛ ወስዶ ያስቀምጣቸው ጀመር። በጣም ምግባችን እንዘዛ፣ እኔ ርቦኛል በጣም። ምን ታስባላችሁ? እሺ እንደዛ ከሆነ በመጨረሻ እናቴ እንደዚህ ስትሆን አይቻት አላውቅም እያለች ኤስ ታወራ ጀመር። ዴኒዝን እንደዚሁ እያደነዘሰቻት ነው ያለችው። ወዲያውኑ በረጅሙ ተንፍሳ ሁሉ ነገር ታያለች። አአ እንደዚህ አትሁኝ እንጂ ዴኒስ፣ ምንድን ነው ትንሽ ፈገግ በይ እንጂ ወደ ቀልብሽ ተመለሽ። አይ ምን ላረግ እችላለሁ? ቺናር በመጨረሻ ይህን ነገር ሲሰማ እንደማይወድ አውቃለሁ፣ እንደሚናደድም አውቃለሁ። ለዛ ነው እንደምወደው ራሱ ሊረዳኝ አይቻልም። አአ እሷማ ልትወደው አትችልም፣ ቺናር የኔ ብቻ ነው እያለች ደግሞ ኤስ በጭንቅላቷ ውስጥ ታወራ ጀመር። እዛው ፊት ለፊቷ ቁጭ ብላ ታማታለች። ወዲያውኑ እንደዚህ ቁጭ ብላለች። ምንም ችግር የለውም ዴኒዝ፣ እባክሽ ሀሳብ እንዳይገባሽ እሺ። ይሄ በጋብቻ መሀል የሚያጋጥም ነገር ነው፣ ያልፋል። እንደዛ ያርግልኝ እንደ ፈጣሪ ፍቃድ ሁሉ ነገሮች ይመልሳሉ። ቆይ ሰርዳር ሲመጣ ደግሞ ምን እንደሚፈጠር እናያለን። ሁሉ ነገር ያበቃል ብላ እሷም በውስጧ እንደ እባብ ታወራ ጀመር። ፈገግም እያለች ታለች። በሌላ በኩል መርትና እንደዚሁ ደግሞ ቺናር ቁጭ ብሎ እያወሩ ነው ያሉት። ወንድሜ እንደዛ ነው ምልክ እውነትህን ነው እያለም ስልኩ ማውራቱን ይቀጥላል። በመጨረሻም እንደዚሁ እያወሩ ያለ ስልክ ቺናር እንደደወለ ያጀመር። አሁ ይህን እንዳየች በመጨረሻም ግራ ይገባትና ዴኒዝ ለምን በመጨረሻ መታጠቢያ ቤት አንሄድም እያለች ትነግራታለች። ስልኩን አላየችውም ነበር። ልክ እንደሄደች ግን ስልኩን ወዲያውኑ ታነሳለች። አሁን ሰላም ነው ቺናር፣ እንዴት ነህ? አሁን ሰላም ነው። ዴኒዝ አሁን የለችም፣ ወደ መታጠቢያ ቤት ሄዳለች።
የት ነው ያላችሁት? ቤት ናችሁ? አይ አይደለም አይደለም፣ እኔ ኤስ ዴኒዝ ሆነን አንድ ላይ ሆነን አየር ለመቀበል ወጥተናል። ወደ ኡዝጉር ቦታ ነው ያለ ነው። ትመጣለህ እንዴ እያለች ነግሮ ጀመረ። እሺ እመጣለሁ እመጣለሁ እያለ ያደርጋል። በቃ እንታያለን ብላ ስልኩን ትዘጋውና እዛው ታስቀምጣለች። እንደዚሁ ኬኩ ይቀርባል። ሁለቱም እንደዚሁ ከመታጠቢያ ቤት ይመለሳሉ። ወዲያውኑ ግራ ተጋብተዋለች። ምንም ነገር ግን ካፏ ቃል አልወጣም። እሺ እየሄድክ ነው እንዴ እያለ ወንድም ይነግሯል። አዎ በቃ እመጣለሁ፣ ዴኒዝን ልያትና እንነጋገራለን። አይዞክ እሺ ቻው፣ በቃ እሺ ቻው፣ በቃ አይዞክ እያለም ይነጋገርና ይሄድ ጀመር። መርት ብቻውን ይዞ ይቀራል። ወዲያውኑ እንደዚሁ ግን ማሴሩ እንደቀጠለ ነው ያለው። ቀጥ ብሎ ወደ መቀመጫው ትቀመጣለች። ኦኩ ግራ ተጋብታለች። ምንም ነገር የለም እየጠበቅኩ ነው ያሉት። መሄድ አለብኝ። አይ አይ ይቅርታ አድርጊልኝ። በመጨረሻም ስብሰባው ተቋርጧል። ማለት እንዴት እንደዚህ ሊሆን ይችላል? ምክንያቱም በመጨረሻም እያንዳንዱ ነገሮች ያንቺ ስራ ቦታ ወስዷል እና መጀመሪያ ለምን ደወልላችሁ? በመጨረሻ ምን ሆነሻል? አሁን አይደል የመጣሁት? ምንድን ነው ቆይ እያወራሽ ያለሽ? ቆይ እንዴት ከኔ ቀድሞ ሰው ሊገባ ይችላል? ቆይ እያለች ይቅርታ አድርጊልኝ፣ ግን እንደዛ ነው የተፈጠረው። ኡፍ በጣም ታሳፍራላችሁ፣ ኡፍ ኡፍ በጣም ታሳፍራላችሁ እያለች ትናገርና እንደዚሁ ቀጥ ብላ መውጣት ትጀምራለች። በቃ ይሄ ነው የምለው እያለች አስተናጋጇ ታወራና እንደዚሁም በሩን ከፍታ ትሄድ ጀመር። ነገር ግን የሆኑ ሴራ ነው። እስካሁን እኮ ምንም የገባት ነገር የለም። በሌላ በኩል እንደዚሁ ሰርዳር ሲጠበቅ የነበረው ወደ ሆቴሉ ከተፍ ብሏል። እንዴት ነሽ ዴኒስ አለች። ከዚህ ጥፋ ጥፋ እያለች እንዴት እንደዚህ ታወራለህ ታሳፍራለህ እያለች አሁን ታሰምራለች። ዴኒስ እባክሽ ምንም ነገር ላደርግ አይደለም የመጣሁት ይቅርታ ነው የምጠይቅ ነው ምንም ነገር የለም። አይ እባክሽ እባክሽ መስማት ያለብሽ ነገር ስላለ ነው ይሄ ጄርኩ ነው። ዴኒስ አትንከኝ እያለች ታወራለች። እሺ እሺ ተረጋጊ ቆይ ተረጋጊ ቆይ። በመጨረሻ ያወሩት ነገር ያደረጉት ነገር እየቆጠኝ ነው። ነገር ግን እያንዳንዱ ነገሮች ይቀየራል። እባክሽ እናወራ ልንገርሽ እያንዳንዱ ማስበው ነገር እውነቱን ለመናገር እኔ እዚህ ያለው ምንም ሊያደርግ አይችልም። እሺ ተናገር፣ ምንድን ነው ሰርዳር እያለች አውጠራለች። አዎ አይ ማውራት የለበትም ምክንያቱም ይሄ ነገር መሆን የለበትም። ሀሳብ እንዳይገባሽ ልጄ፣ እኔ ከአንቺ ጋር ነው ያለሁት። ምንም ያስፈራሽ ነገር የለም። ሀሳብ ዴኒዝ እባክሽ ለ2 ደቂቃ ብቻ እናውራ፣ እሱም ብቻ ነው የምፈልገው እባክሽ እያለ ይናገር ጀመር። ሰርዳር እባክህ ለ2 ደቂቃ ብቻ ነው የምናወራው፣ ከዛ በኋላ ግን ምንም ነገር ፍቅቅ ቃል የለም፣ አለበለዚያ ግን ሪፖርቱን አነሷለሁ። ተግባባን እያለች ነው። እሺ ይገባኛል፣ ቃል እገባለሁ እያለም ይናገር ጀመረ። በሌላ በኩል ማሴሩ የቀጠለው እንደዚሁ መህመድ ደግሞ ስልኩን ያነሳል። ከሲናም ጋር ቁጭ ብሎ ወዲያውኑ ወደ ሌላ ጋር እየደወለ ነው ያለው። ሌላ ልብሶቹን እያየች ያለችው ስልክ ሲጠራባት ማታውቀው ነው። ማነው ደግሞ ስልኩን ታነሳ ጀመር። ሰላም ነው፣ እንዴት ነሽ? እንዴት ዋልሽ? ሰላም ነው። በመጨረሻም እኔ ማህሙድ ሳይን እባላለሁ። በመጨረሻም እንደዚሁም የኒውስ አፌታ የሚባለው የዲዛይን group ዋና ነኝ እና በመጨረሻም ሌላ አንድ ነገር ያዩት ነገር ስለሆነ ነው የምፈልጊው ነገር ነው። ስለምንድን ነው የምነግረኝ? እንዴት ነው ይሄን ልረዳ የምችለው? ቆይ ላስረዳሽ። እያንዳንዱ ነገሮች ያው fashion show እንደተቋረጠ ሰምቻለሁ እያለም ብዙ ነገር ማውራቱ ይቀጥላል። ድጋሜ እንደዚሁ እኩል ሊያጠምዳት ነው የሰውዬ። ውድ የቲቪ ቻናሎች ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ዴኒስ በመጨረሻ እንደዚሁ ከሰርዳር ጋር እያወራች እያለ እንደዚሁ ሲመጣ በመጨረሻ ቺናር ምን ሊል ይችላል? እንደዚሁ ፊት ለፊት ዴኒዝን ደግሞ ሊያዋርዳት ይችላል። አሁ እንደዚህ ሁሉ ነገር እንዳቀነባበረች ለዴኒዝ ሊነግራት ይችላል ወይ ሰርዳር? ወይስ ምን አዳዲስ ነገሮች ሊፈጠሩ ይችላሉ? ኦኩ ወደ ስራው የምትመለስበት ነገር ሊፈጠር ይችላል ወይ? በሌላ በኩልስ ምን አዳዲስ ትዕይንቶች በቀጣይ ቪዲዮ ይመጣሉ የሚሉትን ሌሎች በርካታና አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ እመጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ እና የጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለያይፋ እያልኩ ቻው።